ልሰጥህ የምችለው ነገር እኔ ለሚሰራ ወጣት ገንዘብ እንካ ብዬ አልሰጠውም። በእርግጥ እንዲህ ጤነኛ ለሆነ ሰው፣ ነገር ግን እኔ ላንተ
ሰውን ደስታና ሳቅ እንደማየት ምንም የሚያስደስት ነገር የለም። እዚህ ልጅ ላይ ያየሁት ፈገግታ፣ ደስታ፣ ሳቁ የምር ያስተጋባል። እኔ እንጃ ወደ ሰው ያስተጋባል። የተንቢ በጣም ጀግና ምርጥ ሰው ነሽ። እግዚአብሔር ይባርክሽ። ዘመንሽ፣ ዘርሽ ሁሉ ይባረክ፣ ስራሽ ይባረክ። የያሹ ፍሬ ያፍራ። የያሹ አንድ ይዘሽ የሆኑ ይፈጠሩ። ስለ እውነት አንቺ የተመረቅሽ ጀግና፣ ለአረብ ሀገር መዳም ቅመሞች አርአያ መሆን የምትችይ ጀግና ሴት ነሽ። የምር የምር የተንቢ ትለያለች የምንለው በምክንያት ነው። የተንቢ በጣም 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 የምትለይ፣ ከመዳም ቅመሞች ጀግና የሆነች፣ ድሮ በአረብ ሀገር በመዳም ቤት የምትሰራ፣ ዛሬ ግን ኢትዮጵያ ሀገሯ ላይ ገብታ ከራሷም አልፋ ተርፋ ለሌሎች የተረፈች የሆነች የደረሰች የምር እጅግ በጣም ጠንካራ ጀግና ብርቱ ሴት ናት። የመዳም ቅመሞች ሁላችንም ከሷ ልንማር አርአያ ሆናልናለች። የምሬ ነው ምላችሁ። ብዙ ወንድሞቿን ስራ አስይዛለች። ዩቲዩብ ከፍቶ ስልክ ገዝቶ መስጠት በራሱ ትልቅ የስራ መፍጠሪያ ዘዴ ነውና እውነት ትለያለች። እኔ ከየትኛውም ዩቲዩበሮች በተለይ አረብ ሀገር የነበሩ ዛሬ ላይ ሀገር ቤት ሄደው የሚኖሩ YouTuber የሆኑ የተንቢ ለእኔ አንደኛ ናት። በጣም ጠንካራ ሰው ናት። ትለያለች። አይታችኋል። ልክ የራሷን ቻናል እንዳደገላት ለእህቷ ነበረ መጀመሪያ የከፈተችው ማለት ነው። እህቷም እየሰራች እየሰራች ብሯን ለዩቲዩብ ከሚከፍላት አድርጋ የተንቢም ረድታት የቡፌ እቃዎች ሱቅ ከፈተች። ከዛ በኋላ ለወንድሟ ደግሞ ለኤፍሬም እንደዛው ዩቲዩብ ከፍታ ሰጠችው። እሱም እየሰራ ነው ከጓደኞቹ ጋር። ከዛም አልፎ ተርፎ ከቤተሰቦቿም አልፋ ለሌላ ደግሞ ሰርተህ መለወጥ ትችላለህ፣ አንተ ጀግና ነህ፣ ትለወጣለህ፣ ጤና አለክ። ስለዚህ እኔ ጤና ላለው ወጣት ብር አልሰጥም፣ መስራት መለወጥ ትችላለህ ብላ ምን የመሰለ ስልክ ገዝታለት ዩቲዩብ ከፍታለት ሰጠችው። It's በእውነት it's amazing። በጣም የምትገርም ብርቱ ጀግና ሴት ናት። እግዚአብሔርን ትለያለች። የተንቢ በጣም ነው የምወድሽ። በዚህ አጋጣሚ የተንቢዬ ይህንን የምታይ የምትሰሚ ከሆነ እጅግ እጅግ በጣም ከልቤ ነው የምወድሽ ማከብርሽ። ለብዙ ሰዎች አርአያ መሆን የምትችይ ጀግና ሴት ነሽ፣ ብርቱ ነሽ። ከራስሽም አልፈሽ ተርፈሽ ለሌሎች የተረፍሽ ትለያለሽ። እግዚአብሔርን ነው የምልሽ። እና አብዛኛው ሰው ራሱን መቻል አንድ ነገር ነው። እንደገና ደግሞ ለሌላ ሰው መትረፍም ደግሞ ትልቅ ነገር ነው እና የተንቢ she's amazing፣ በእውነት በእውነት በጣም የምትለይ ሴት ናት። Share share አርጉላት። በጣም እንደምወዳት እንደማከብራት እንድታውቅልኝ ማለት ነው። የመሲ ስደተኛዋ ዩቲዩብ ተከታታዮቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እና ኤርትራውያን እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ ይህ ቻናል መሲ ስደተኛዋ ዩቲዩብ ቻናል ነው። Subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ ከልብ አመሰግናለሁ። አበረታቱኝ እባካችሁን። እርስ በርሳችን በተለይ በመዳም ቤት ያለን እንበረታታ፣ እርስ በርሳችን ራሳችንን እናበርታ። ሰላማችሁ ይብዛላችኋለሁ። ወዳችኋለሁ። እግዚአብሔር ሀገራችንን ኢትዮጵያን ይባርክልን። እንግዲህ ዛሬ የመጣሁት ስለ የተንቢ ላወራ ነው። እንግዲህ የተንቢ ይህንን በጣም ምስኪን ወንድማችንን ፈገግታውን እንደዚህ ማየት እንዴት መታደል ነው በእውነት። ሰውን መርዳት ምን አይነት የደስታ ስሜት እንደሚሰጥ እኮ በዚህ ምድር ላይ ማለት ነው። የተቸገረን ሰው ረድታችሁ ያ የተቸገረ ሰው ደስተኛ ሆኖ ማየት ከዚህ በላይ ምን የሚያስደስት ነገር አለ? ማርያምን ምንም የሚያስደስት ነገር የለም።
በቃ ማለት እኔ እንጃ አሁን በዚህ ልጅ ላይ ፈገግታ የሚታይ እንዴት ይማርካል፣ እንዴት ደስ ይላል፣ እንዴት እንደሚያቅፋት፣ እንዴት ደስ አላመንም። ማመን ነው ያቃተው። እውነትሽን ነው፣ እውነትሽን ነው እያለ ማለት ነው። እና it's amazing። በጣም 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 ምርጥ ብርቱ እህታችን ናት የተንቢ። ስለ እውነት ቃል አይገልጻትም እና ለብዙ ሰው አርአያ መሆን የምትችል ጎበዝ ብርቱ ሴት ናት። እና ውዶችዬ ያው ላደንቃት፣ እንደምወዳት፣ እንደማከብራት ልገልጽላት ነው የመጣሁት። በጣም ጀግና ሴት፣ በጣም ነው የምወደው። የሚበረታታውን እናበረታለን፣ መጥፎ የሰራነውን እንኮንናለን። መኮነን ማለት ይሄ ልክ አይደለም፣ ለምንድን ነው እንደዚህ የሚሆነው ማለት ማለት ነው። እንደ የትኛውም YouTuber ስትሆኑ፣ የ social media ተጠቃሚ ስትሆኑ ባያችሁት ላይ ሀሳብ መስጠት፣ የሚመሰገነውን ማመስገን፣ ልክ ያልሰራውንም ይሄ ልክ አይደለም፣ ይሄን ይሄ እንደዚህ ብታደርግ ብታስተካክል ብሎ መተራረም ያለ ነውና በጣም እንደማከብራት እንደምወዳት ልነግራት ስለመጣው share፣ copy link፣ copy link አልኩኝ። ለካ ቲክቶክ ላይ ነው copy link የሚባለው። ይቅርታ። Share እያደረጋችሁ like እያደረጋችሁ ይህንን ቪዲዮ comment፣ ሀሳብ አስተያየት ስጧት። የተንቢን የምትወዱ እንወድሻለን፣ በርቺ፣ ጎበዝ ነሽ፣ ብዙ ነገር መስራት ትችያለሽ በሏት። የምር ትለያለች። እኔ እንጃ ይህንን የሰው ደስታ ማየት ከዚህ በላይ ምን የሚያስደስት ነገር አለ? በእውነት ይህን እንጃ። ይሄ ልጁ በጣም ነው ደስ የሚለው። ፊቱ ላይ የሚታየው ፈገግታ ያስተጋባል፣ ለሌላ ሰውም ይሆናል ለማለት ፈልጌ ነው። እና በጣም ደስ የሚል፣ አላመነም ጭራሽ። የእውነትሽን ነው የተንቢ፣ የምርሽን ነው የተንቢ፣ ለእኔ ነው ይሄ፣ ለእኔ ነው ዩቲዩብ ከፈትኩልህ ስትለው ደግሞ አላመነም። እኔ እንጃ ከዚህ በላይ በእውነት ምን የሚያስደስት ነገር አለ? የሰው ደስታ ማየት በጣም ደስ ይላል። እና የተንቢ በጣም ጀግና ናት። እግዚአብሔርን ከእህቶቿ፣ ከወንድሞቿ፣ ከቤተሰብ አልፋ ተርፋ ለሌላ ሰው መትረፍ ማለት መመረጥ ነው፣ መባረክ ነው። እግዚአብሔርን ሰውን መርዳት እኔ እንጃ የህሊና እረፍት፣ የውስጥ ሰላም፣ ደስታ ነው የሚሰማችሁ። እና የተንቢ እድለኛ ናት። በጣም ጎበዝ ጀግና ናት። ራሷን ከመቻል አልፎ ለብዙ ሰዎች የስራ መፍጠር እድል የሆነች፣ ከዛም አልፎ ደግሞ እንግዲህ እንደምታዩት ስልክ እየገዛች፣ ዩቲዩብ እየከፈተች፣ ስሩ ተለወጡበት እያለች፣ በእውነት እኔ እንጃ እንደዚህ ማበረታታት I am appreciate her። ለኔ እኔ በጣም ነው ማበረታታት፣ በጣም ነው መደግፋት። በርቺ፣ ጎበዝ፣ ትችያለሽ ለማለት ያክል ነው የመጣሁት። እና ውዶችዬ እንግዲህ ሰላማችሁ ይብዛ። ሀገራችንን ኢትዮጵያን ሰላም ያርግልን። በጎፋ አካባቢ የሞቱትን እግዚአብሔር አምላክ ነፍሳቸውን ይማር። በሕይወት ያሉትን ደግሞ ቤተሰቦቻቸውን፣ ዘመዶቻቸውን ከጎናቸው ላጡት መጽናናትን እመኛለሁ። በእውነት በጣም የሚያሳዝን ጊዜ ላይ ነው ያለነው። እግዚኦ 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 ብለን ወደ እግዚአብሔር መጸለይ አለብን። ንስሐ መግባት አለብን። እግዚአብሔር ለንስሐ ሞት ያብቃን፣ ሁላችንን የሚጠብቀን ካልታሰበ አደጋ፣ ከመጥፎ ከተፈጥሮም ከየትኛውም ካልታሰበ አደጋ ወጥቶ ከመቅረት ይሰውረን። ሀገራችንን ኢትዮጵያን የሰላም አምላክ ሰላሙን ያወርድልን። ሕዝቦቻችንን ፍቅር መስማማትን ያድለን። አንድነትን ፈጣሪ ይስጠን። እግዚአብሔር የሰላም አምላክ ነው። ሁሉን ነገር ማድረግ የሚችል፣ በሰከንድ ውስጥ እችን ምድር መገለባበጥ የሚችል አምላክ ኃያል የሆነ ጌታ ሁሉን ነገር ደግሞ ማስተካከል ይችላል እና እግዚአብሔር ምሕረቱን ለሀገራችን ኢትዮጵያ ምድር ምሕረቱን ይላክልን። የሞቱትን ነፍስ ይማር። በጎፋ በደቡብ ክልል የተፈጠረው የመሬት መሰንጠቅ ነው። የመሬት መንቀጥቀጥ እንግዲህ በዚህ ክረምት በጭቃ ብዙ የሰው ሕይወት፣ ህጻናት፣ አዛውንቱ፣ አሮጊት፣ ሽማግሌ በጣም ብዙ ሰው ሞቷል። ነፍስ ይማር ለማለት ያክል ነው። በዚህ አጋጣሚ እንግዲህ ሰላማችሁ ይብዛ ቤተሰቦቼ። ብዙ አወራው መሰለኝ ደከመኝና እግዚአብሔር ሀገራችንን ሰላም ያርግልን። በአረብ ሀገር ያላችሁ፣ በየትኛውም የዓለም ዳርቻ ያላችሁ ውድ ኢትዮጵያውያንና ኤርትራውያን ደግሞ ወጥቶ ከመቅረት ካልታሰበ አደጋ እኛንም ጠብቆ ለሀገራችን ምድር ከስደት በሰላም ለሀገር ለቤተሰብ ያብቃን እላለሁ። እወዳችኋለሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ይህንን ቪዲዮ ከወደዳችሁት like አድርጉ። ሀሳብ አስተያየት ያላችሁ ደግሞ በ comment አስቀምጡልኝ። የተንቢን appreciate አድርጓት፣ አበረታቷት። ጎበዝ ጀግና አርአያ መሆን የምትችል ናት። ስለነበረን ቆይታ አመሰግናለሁ። Subscribe አድርጉ። Bye.